ከጉባኤያችን አንድ ሶስት ውጤቶች በጥቅሉ ይጠበቃሉ። የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በብልጽግና የሚመራው መንግስት የጀመራቸውን የተቋም ግንባታ ስራዎች ወደ ላቀ ደረጃ እንዲያደርስ የሚረዱ፣ ዘላቂ ሰላም ለማረጋገጥ የሚያስችሉ፣ እንደዚሁም የተቀረጹና በውጤታማነት እየተተገበሩ ያሉ የመንግስት የልማት ኢኒሼቲቮች ዘላቂነት ኖሯቸው ባህል እንዲሆኑ ለማድረግ የሚያስችሉ አቅጣጫዎች፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። በሌላ በኩል ሀገራችን ያላትን ጸጋ እምቅ አቅም በሚገባ በመጠቀም ይበልጥ ምርትና ምርታማነትን ለማሳደግ የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በሌላ በኩል የኑሮ ውድነትን ለማቃለል፣ የስራ እድል ፈጠራ ስራን ይበልጥ ለማጠናከር የሚያስችሉ ስራዎች እና አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በአጠቃላይ ከኢኮኖሚ አኳያ የኢኮኖሚ እድገቱን ቀጣይነት እንዲኖረው፣ ዘላቂነት እንዲኖረው የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በማህበራዊ ልማት ዘርፍም በተለይ ከጥራት አኳያ ትርጉም ያለው ለውጥ ሊያመጡ የሚችሉ ውሳኔዎች፣ አቅጣጫዎች ይተላለፋሉ ብለን እንጠብቃለን።